ውድ ተመልካች አድማጮቻችን፣ እንደምን ከርማችኋል? በዛሬው ኳስ ዓለም ልዩ ፕሮግራም ለፖርቹጋል ብሔራዊ ቡድንና ሊቨርፑል ክለብ በአጥቂ መስመር ይጫወት የነበረውን የዲያጎ ጆታ ሕይወት ህልፈት ምክንያት በማድረግ አጭር የእግር ኳስ ታሪኩን ይዘንላችሁ ቀርበናል። ለፖርቹጋል ብሔራዊ ቡድንና ሊቨርፑል ክለብ ይጫወት የነበረው ዲያጎ ዦታ ማን ነው? ዲያጎ ዦታ ውልደቱ በፖርቹጋል ፖርቶ ውስጥ ማርሴሎስ በምትባል ከተማ ሲሆን የተወለደውም በ December 4 1996 ነበር። ይህ የፊትና የግራ ክንፍ ተጫዋች ሆኖ ያገለግል የነበረው ፖርቹጋላዊ ፕሮፌሽናል እግር ኳስ ተጫዋች በጎል ማግባት ብቃቱ፣ በፍጥነቱ፣ በአጠቃላይ አጨራረስ ብቃቱ ይታወቅ ነበር። ዦታ ያደገው እግር ኳስን አጥብቀው በሚወዱ ቤተሰቦች ሲሆን ወንድሙ አንድሪያ ሲልቫ እንደሱ በፕሮፌሽናል እግር ኳስ ተጫዋች የነበረ ሆኖ እንደ መጥፎ አጋጣሚ ሁለቱም በደረሰባቸው የመኪና አደጋ በ July 3 2025 ከዚህ ዓለም በሞት ተለዩ። ጆታ እንደ ማንኛውም እግር ኳስ ተጫዋች ኳስን የጀመረው በልጅነቱ ሲሆን እድሜው 9 ሲሞላ በሰፈሩ ለሚገኝ ጎንዶማር ለተባለ ክለብ መጫወት ጀመረ። በዚሁ ክለብም ከ2005 እስከ 2013 በወጣት ቡድን ውስጥ ካሳለፈ በኋላ ወደ ፓኮስ ዴ ፌሬራ በመዘዋወር በወጣት ቡድን ውስጥ ከ2013 እስከ 2014 የተጫወተ ሲሆን በመቀጠልም በዚሁ አዲሱ ክለቡ ከ2014 እስከ 2016 በዋናው ቡድን ውስጥም ተጫውቷል። በመቀጠል ተጫውቶ የነበረው ለላሊጋው ክለብ አትሌቲኮ ማድሪድ ሲሆን ይሁንና በዛን ጊዜ እስከ 2018 ያሳለፈው በፖርቹጋሉ ፖርቶና በእንግሊዙ ወልቭስ ክለቦች ውስጥ በውሰት በመጫወት ነበር። በኋላም የእንግሊዙ ወልቭስ ያጨዋወቱን ብቃት ከግምት ውስጥ በማስገባት በቋሚነት ያዘዋወረው ሲሆን እዛም ከ2018 እስከ 2020 ተጫውቷል። በመጨረሻም ከ2020 እስካሁን ነፍሱ በመኪና አደጋ እስካለፈበት ጊዜ ድረስ ለእንግሊዙ ሊቨርፑል ክለብ ይጫወት ነበር። ከዚህም በተጨማሪ ጆታ ለፖርቹጋል ብሔራዊ ቡድንም በተለያዩ ዕድሜ እርከኖች የተጫወተ ሲሆን አሁንም ለዋናው ብሔራዊ ቡድን እየተጫወተ ነበር። የዦታ የክለብ ታሪክ ምን ይመስላል? ፖርቶ ውስጥ የተወለደው ጆታ በአካባቢው የሚገኝ ጎንዶማር በሚባል ክለብ ውስጥ ነበር የልጅነትና ወጣት የኳስ ዕድሜውን ከ2005 እስከ 2013 ያሳለፈው። በመቀጠል ጆታ በኳስ ችሎታው የተዋጣለት ቢሆንም ተክለ ሰውነቱ እምብዛም ባለመዳበሩ ትልልቅ የሚባሉ ክለቦች ሊወስዱ ስላልቻሉ ወደ ፓኮስ ዴ ፌሬራ ክለብ አመራ። በዛም በወጣቶች ቡድን ውስጥ እንዲታቀፍ ተደርጎ ሲጫወት ከቆየ በኋላ በ2014-15 የውድድር ዘመን መጀመሪያ ላይ ወደ ዋናው ቡድን አደገ። ጆታ የመጀመሪያ ጨዋታውንም በ October 19 2014 ቡድኑ አትሌቲኮ ዴ ሪንጊስን 4-0 በሆነ ውጤት ሲያሸንፍ ተሰልፎ ተጫወተ። ጆታ በመቀጠል በ February 20 2015 በፕሪሚየር ላሊጋ ቡድኑ ከቪክቶሪያ ዲ ጉማሪስ ጋር 2-2 በሆናቸው ውጤት ሲለያዩ ተቀይሮ ገብቶ ተጫወተ። በ May 17 ቡድኑ አካዳሚካ ዴ ኮምብራን 3-2 በሆነ ውጤት ሲያሸንፍ ዦታ ሁለት ጎሎችን ከመረብ አሳረፈ። በቀጣይም ክለቡ የዦታ የኳስ አጨዋወት ጥበቡና ጎል አግቢነቱ ከግምት ውስጥ በማስገባት ከክለቡ ጋር 5 ዓመታት የሚያቆየውን አዲስ ኮንትራት በ May 30 2015 አስፈረመው። ይሁን እንጂ ጆታ የስፔኑ ክለብ አትሌቲኮ ማድሪድ አይኑን ጥሎበት ነበር። ብዙም ሳይቆይ እንደገና በ March 14 2016 የ5 ዓመት ኮንትራት በ July 1 2016 ጀምሮ ታሳቢ የሚሆን አስፈረመው። በቀጣይ አዲሱ የጆታ ክለብ አትሌቲኮ ማድሪድ ከ August 26 2016 ጀምሮ ጆታ ለፖርቹጋሉ ክለብ ፖርቶ በውሰት አሳልፎ ሰጠው። በ October 1 ጆታ ለፖርቶ የመጀመሪያ ጨዋታውን ከናሲዮናል ጋር ያደረገ ሲሆን በውጤቱም ቡድኑ 4-0 ሲያሸንፍ እሱም ሃትሪክ በመስራት ጎል አግቢነቱን ማሳየት ጀመረ። በመቀጠልም በአውሮፓ ሻምፒዮንስ ሊግ ቡድኑ ከሌስተር ሲቲ ጋር በ December 7 ገጥሞ 5-0 ሲያሸንፍ እሱም አንድ ጎል አስቆጠረ። በቀጣይ የጆታ መዳረሻ ለ3 ዓመታት በውሰት ውል በቋሚነት ኮንትራት በቆየበት የእንግሊዙ ክለብ ወልቭስ ነበር። ዦታ በ August 15 2017 ለአዲሱ ክለብ ወልቭስ ከሃል ሲቲ ጋር በተጫወተበትና 3-2 በሆነ ውጤት ባሸነፈበት ጨዋታ የመጀመሪያ ጎሉን አስቆጠረ። በቀጣይም ጆታ ተከታታይ ጨዋታዎችን በማድረግ ወልቭስ ወደ ፕሪሚየር ሊግ ሻምፒዮን በመሆን ሲያድግ እሱም በመጀመሪያው ዓመት 17 ጎሎችን በሊጉ አስመዝግቦ ነበር። ጆታ በአጠቃላይ የ3 ዓመታት የወልቭስ ቆይታ የተሳካውን ያሳለፈ ሲሆን በቆይታውም ለክለቡ በአጠቃላይ 131 ጊዜ ተሰልፎ ተጫውቶ 44 ጎሎችን በስሙ አስመዝግቦ 13 ለጎል የሚሆኑ ኳሶችን አመቻችቶ አቀብሎ ወደ ቀጣዩ ክለብ የእንግሊዙ ሊቨርፑል በ41 ሚሊዮን ፓውንድ የኮንትራት ዋጋ ተዘዋወረ።
ጆታ በ September 19 2020 ሊቨርፑልን ከተቀላቀለ በኋላ በአምስተኛው ቀን በ EFL ዋንጫ ቡድኑ ከሊንከን ሲቲ ጋር ተጫውቶ 7-2 ሲያሸንፍ እሱም በሁለተኛው አጋማሽ ተቀይሮ ገብቶ ተጫውቷል። በቀጣይ በ September 28 በፕሪሚየር ሊግ ጨዋታ ቡድኑ አርሰናልን 3-1 ሲያሸንፍ እሱም ሶስተኛውን ጎል በማስቆጠር ለሊቨርፑል ጎል ማስቆጠሩን ሀ ብሎ ጀመረ። ጆታ የሊቨርፑል ክለብን በታሪክ 10 ሺኛ ጎል ያስቆጠረ ተጫዋች ሆኖ የተመዘገበው ቡድኑ በአውሮፓ ቻምፒዮንስ ሊግ በምድብ ድልድል ጨዋታ ላይ ሚድትላንድ ላይ መክፈቻ ጎል ሲያስቆጥር ነበር። በ November 3 በተመሳሳይ ውድድር ቡድኑ አታላንታን 5-0 ሲያሸንፍ እሱም ሃትሪክ ሰርቷል። አጠቃላይ ጆታ በሊቨርፑል ቤት ከፕሮፌሽናል እግር ኳስ ተጫዋች ወንድሙ ጋር አብሮ በመኪና አደጋ ሕይወታቸው እስካለፈበት July 3 ቀን ድረስ ለሊቨርፑል በአጠቃላይ 182 ጊዜ ተጫውቶ 65 ጎሎችን ያስቆጠረ ሲሆን 22 ጎል የሚሆኑ ኳሶችን አመቻችቶ አቀብሎ ነበር። ጆታ ከክለብ ተሳትፎ በተጨማሪ ለሀገሩ ተመርጦ በተለያዩ ዕድሜ እርከኖች ከ2014 ጀምሮ የተጫወተ ሲሆን ከ19 ዓመት በታች ቡድን ውስጥ 9 ጊዜ፣ ከ21 ዓመት በታች ቡድን ውስጥ 20 ጊዜ፣ ከ23 ዓመት በታች ቡድን ውስጥ አንድ ጊዜ ሲጫወት እንዲሁም ለዋናው ብሔራዊ ቡድን ከ2019 ጀምሮ 49 ጊዜ ተጫውቷል። ጆታ በአጠቃላይ ለሀገሩ በተጫወተባቸው በሁሉም ዕድሜ እርከኖች 28 ጎሎችን በስሙ አስመዝግቧል። ጆታ በእግር ኳስ ተጫዋችነት ዘመኑ በርካታ ሽልማቶችና እውቅናዎችን በግሉ በቡድን ተቀዳጅቶ ነበር። ከእኚህ ውስጥም በአብነት ለመጥቀስ በ January 2024 የፕሪሚየር ሊግ የወሩ ምርጥ ተጫዋች ነበር። የፕሪሚየር ሊጋ የ February 2016 ምርጧን ጎል አስቆጥሯል። ከወልቭስ ጋር የ EFL 2017-18 ሻምፒዮን ነበር። ከሊቨርፑል ጋር የ2024-25 የሊጉ ቻምፒዮንም ነበር። ዦታ የ2024-25 የውድድር ዘመን መጠናቀቅን ተከትሎ መለስተኛ የቀዶ ጥገና በቅርብ ቀን ያደረገ ሲሆን በ June 22 2025 ከረዥም ዓመት የፍቅር ጓደኛውና የሶስት ልጆቹ እናትም ጋር ጋብቻ መስርቶ ነበር። የቀዶ ጥገናውን ባደረገበት ወቅት ለተወሰኑ ጊዜያት አውሮፕላን እንዳይጠቀም በሐኪሞች የተመከረ ሲሆን ይህንኑ ምክር ተግባራዊ ለማድረግና ለሊቨርፑል የቅድሚያ ዝግጅት ልምምድ ለመድረስ የተወሰነውን መንገድ ጀልባ ከመጠቀሙ በፊት በመኪና መጓዝ ስለነበረበት ከወንድሙ ጋር በመጓዝ ላይ ያሉ በመኪና አደጋ የሁለቱም ሕይወት አልፏል። የኳስ ዓለም ዝግጅት ክፍል ይህንን ፕሮግራም በልዩ ዝግጅት ያቀረበ ሲሆን ለተጫዋቹ ሕይወት ማለፍ ከፍተኛ ሐዘኑን ይገልጻል።